የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንደው እንዴት አላችሁ ባያሌው? ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ሙዚቃ ከመገባበዛችን በፊት የጀመርናቸውን ተረቶች እስኪ እንቀጥል። ጋሞኛ ተረት ላይ ነን። አንድ ውሻና ወፍ። በአንድ መንደር ውስጥ አንድ ውሻ እጅግ ተርቦ ምግብ እየፈለገ መንገድ ላይ እየሄደ ሳለ ትንሽ የሥጋ ቁራጭ አግኝቶ እሰይ ለረሃቤ ማስታገሻ የሚሆን ነገር አገኘሁ ብሎ ይደሰታል። ስጋውን ሳይበላ ባፉ ይዞ መንገድ ሲሄድ አንዲት ወፍ ተመልክታ ስጋውን ከውሻው አፍ ለመውሰድ በማሰብ ውሻ አንድ ጥያቄ ልጠይቅህ ትለዋለች። ይህን ጊዜ ውሻው ስጋውን ካፉ ለቆ መሬት አስቀመጠ። ወፊቱም ብድግ አድርጋ ትልቅ ዛፍ ላይ ወጥታ ቁጭ አለች። ውሻውም በሁኔታው አዝኖ እያለቀሰ አንድ መላ ይዘይድና ወዳጄ ሆይ አንድ የቸገረኝ ነገር ልጠይቅሽ፣ ከሌሎች ወፎች ድምፅሽ እጅግ ያማረ ነው በጣም እያሉ ሲያወሩ ሰምቻለሁ። እስቲ እውነት ከሆነ አንድ ዘፈን አሰሚኝ አላት። ወፊቱም እውነት ነው ብላ ልትዘፈን አፏን ስትከፍት ስጋው መሬት ላይ ዱብ አለ። ይህን ጊዜ በጉጉት ይጠብቀው የነበረው ውሻ አንስቶ እምሸክ ድሮማ ሞጋገስ ዕቃ ለማንሳት ነው። የሌቦች መሐላ። በአንድ አገር ውስጥ ይኖሩ የነበሩ ሁለት ሌቦች በአንድ የአካባቢያቸው ሰው ቤት ገብተው መስረቅ ይፈልጋሉ። ነገር ግን የአካባቢው ሰው ተጠርጣሪዎቹን አቅርቦ የማስማል ስርዓት ስላለው መሐላውን ይፈራሉ። በመጨረሻ መሐላውን የሚያመልጡበት ዘዴ ይከሰትላቸውና አንተ አለው፣ አንተ ንብረቱን ትሰርቃለህ፣ እኔ አሸክመሃለሁ ተባብለው ስርቆቱን ይፈጽማሉ። ሕዝቡም ጠርጥሯቸው ነበርና አቅርቦ እንዲምሉ ያደርጋቸዋል። ተሸክሞ የወሰደውና የመለሰው ሌባ የኔ እጅ የሰው ንብረት አልነካችም፣ ነክታ ከሆነ ትቆረጥ ይላል። በሸክም ሄዶ ንብረቱን የወሰደው ደግሞ እግሬ ሄዳ የሰውን ቤት አልረገጠችም፣ ሄዳ ረግጣ ከሆነ ትቆረጥ በማለት ኩነኔውን አመለጡ። መሐላም የማይመልሰው ሌብነት አለ ጎበስ። የዘርሴዎች ፍቅር የፍቅረ ማርቆስ ደስታ መጽሐፍ ላይ እንገባበስ። አገራችንን ለድህነት የዳረጋት ብኩንነት ነው። ጊዜያችን፣ ተፈጥሯችን፣ ባህላችን እንዲሁ ተበላሸ። ዋንጫ የተሸለመው ከልክ ያለፈ ሙገሳ ለማግበስበስ እጁን ዘርግቶ ሲንጠራራ፣ ብልጦቹ ምዕራባውያን እጁ ላይና በአካባቢው ያለውን ዕውቀት እየሞለጨፉ ይነጥቁታል። ይገርማል። የኔ ወንድም ለመሆኑ ስሙ ማን ይባላል? ጺሞ። እናት አባቱ ያወጡሎ ስሞ ይሄው ነው? የልጅነት ስሜማ ወላጆቼ ይዘውት ሄዱ። አሁን ስም የሚያወጣልኝ የለም። ምን አደከመው? ሌላው ለራሱ የሌለው ለኔ ስም ለማውጣት የሚባዝነው። ጭቃ ባቦካሁበት በታዘልኩበት ስሜ ደግሞ አሁን መጠራት አልፈልግም። ጥቁር ስለብስ ጥቁር ለባሹ፣ ቦርሳ ሳነግብ ቦርሳ አንጠልጣዩ፣ ጺሜን ሳሳድግ ጺሞ እባላለሁ። ለአዳዲስ ስም አዳዲስ ምልክት እፈጥራለሁ፣ ስሜን ሕዝብ እስኪያወጣልኝ። ፈገግ አለ። አሁንስ እየቀለዱ መሆን አለበት አለው ጺሞን የእሱ ቢጤ ስም የለሹ። ጥሩ አልክ የኔ ወንድም። ቆሽቱ እያረረ ሳቀ። አየህ የኔ ወንድም፣ አንድ ጊዜ ነጭ ሳር ብሔራዊ ፓርክ ነው አሉ። መቼም ታውቀዋለህ። በስም ይበቃል። የሁላችንም ዕውቀት ከስም ርቆ አይርቅም። ታዲያ ለነጭ ሳር ፓርክ ነው አሉ ነው። የሜዳ አህያና አንዲት ወፍ ሲጨዋወቱ እንደቆዩ የሜዳ አህያ የወፏን ባህሪና አስተያየት ውድድ ታደርገውና ወፍዬን ይበልጥ ለማወቅ ብላ አንቺዬ እንዴት እስካሁን አንቺን የመሰለ ተጫዋችና ቁም ነገረኛ ሳላውቅሽ ቀረሁ ብላ አናፋች አሉ። ወፍዬም ምን የምውለው ስበር ጎጆ ስቀልስ ዝናብና ነፋስ ሲያፈርስብኝ ሕይወቴን ለማሸነፍ ደፋ ቀና ስል ስራዬን ስከውን ነው የምውል። ስለዚህ ምን ጊዜ አግኝቼ ተሌላ እተዋወቃለሁ ብለሽ ነው? በእርግጥ ሳር ስትግጪ ከመሬት ፈንቅለሽ የምታወጫቸውን ትሎች ከኋላሽ ከኋላሽ እየሄድኩ አንዳንድ ጊዜ ለቅማለሁ። ዛሬም ዕድሜ ለዚች ሾላ ፍሬዋ ጥማኝ ደበቅ ብዬ ፍሬዋን ስውጥ እኮ ነው እንደው ጠርተሽ ለመጨዋወት የበቃ ነው አለቻት ወፊት አህይትን። የሜዳ አህያም ጉድ እኮ ነው እናንተ፣ እንደው በጅሞት በያገሩ ስንት ተወዳጅ አለ በሉ።
አሁን በአንቺ አቅም ከአህያ ውርንጭላ ያነስሽ አንድ ፍሬ ፍጡር ምግብሽን ፈልገሽ ጎጆ ቀልሰሽ ለራስሽ ጥንቃቄ አድርገሽ ትኖሪያለሽ ቢባል እንደው እውን ድፍን አራዊት ያምናል? አይ ጉድ ስትላት፣ ኧረ ተይ ተይ ተይ፣ አድናቆትሽን ከአቅሜ በላይ እያፈሰስሽ መብረሪያ ክንፌን አትሙዪው። ስንት ጎበዞች ሞልተዋል እቴ። እኔ በእነሱማ አይን ኢምንት ነኝ። እነ ብልጦ ጩልሌ ለክረምት ስንቃቸው በጋ ላይ የሚያጠራቅሙ፣ እነ ሐይቅ ውስጥ ጠልቀው ዓሣ የሚያጠምዱ፣ እነ ቅልጥም ሰባሪ አጥንት ድንጋይ ላይ ፈጥፍጠው የሚመገቡ፣ እነ ፔሊካን በአየር ለውጥ ጤናቸው እንዳይታወቅ አህጉር ውቅያኖስ አቋርጠው ተጉዘው በተስማሚ አየርና ጥሩ ምግብ እየተመገቡ በሐይቅ ዳር እየዋኙ እየተጫወቱ የሚዝናኑ፣ ኧረ ስንቶች የብልጥ ሕይወት የሚኖሩ አሉ መሰለሽ። አንቺ እኔን ታደንቂያለሻ። ደሞ እኮ ጥሩ ነገር ለመከወን እንደናንተ መግዘፍ አያስፈልግም አለቻት። አህይትም ምንጭሯን ጥላ በፍልጥ ጥርሷ ብላ እንደው በግርምት ፍርስ ብላ ሳቀችና፣ እንደው ምን ጉዶች ናችሁ በይ። እኛ ክረምት ተበጋ ታለሳር ቅጠል እንኳን አንቀምስ፣ እንደው ከቶም ማሳ የአየር ለውጥ ዋና ይኸው ጫሞና አባያ በአቅራቢያችን ተንጣሎ ውሃውን እንኳን ጠጥተን አናቅም። ጎርፍ እንጠጣለን። ቤት የለን ዛፍ ስር ከፀሐይና ከዝናብ እየተጠለልን በስጋት በቁማችን እንቅልፋችንን እየለጠጥን አንድ ቀን የጅብና የአንበሳ ሲሳይ እስክንሆን ጅራታችንን እያወናወንን ሳራችንን እዚያው ለዚያው ስንግጥ መኖር ነው። ይገርምሻል ትንሿ ጓዴ፣ በአንበሳ ስም እምልልሻለሁ፣ የእናቴን አጥንት ያስበላኝ ከእንዳንቺ አይነቱ ጋር ቢዋል ከቶ ስንት ትምህርት ይሸመታል። ጉድ እኮ ነው የኔ እህት። ለመሆኑ ስምሽ ማን ይባላል ብላ ጠየቀቻት አህይት። አይ የአፍሪካ በሽታ እናንተ ዘንድም ደርሷል እንዴ? የምን በሽታ በይ? የሰው። እንዴት ያረጋል? ሰነፍ ሰነፍ ያረጋል። ማነህ ማን ነው እሱ እያሰኘ ምን ይችላል የሚለው መሰረታዊ መስፈርት አዘንግቶ ፀሐይ ወጥታ እስክትገባ አይነ ሞራ ላይ ጉድፍ የሚጥል በሽታ። በስመ አብ ወወልድ። በምን ምክንያት ነው የሚጀምር? በተራ ወሬ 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 ወሬ። ሌላውን ማወቅ የሚፈልጉት በስራው ሳይሆን በስሙ ነው። በሽታው ማነህ እንጂ ምን ሰራህ ብሎ አያስጠይቅም። ለክረምት ወደ ምዕራቡ ዓለም ሄጄ ነበር። እዚያ አንዱ ሌላውን ለማወቅ ማነህ ብሎ መጠየቁን አቁሞ ስራ ከሆነ መመዘኛው 100 ዓመት አልፎታል። እንዲያ ብለውኛል። ማነህ ማነሽ ማነህ ማነሽ። መድኃኒት የጠፋው እነሱ ጨለማው ዓለም ከሚሉት እዚህ ነው። እና እግዜር አንድ አድርጎ ሰርቷቸው ተፈጥሯቸው ከነዚያ ያማረ ሆኖ በዚህ ስንፍናቸው እኒያ ለጋሽ እኒህ ምጽዋት ጠያቂ ሆነው ምን እንብላ ርበምን እንተዳደር እያሉ መመሪያ መጠየቃቸው አንሶ ውራጅ መጣያ ሆነው ቁጭ ብለውልሻል። አንቺም ምን ሰራሽ፣ እንዴት ሰራሽ፣ እስቲ የማላቀውን አሳይኝ፣ ቆይኔ ሞክሬ ደግሞ ላሳይሽ እንደማለት ባወራሁልሽ ማድነቅሽ አንሶ ስምሽ ማን ነው አልሽኛ። በየኔ እህት ይህን የማነህ ማነሽ ልክፍትሽን እንደ ጉንፋን ሳታጋቢብኝ ልሂድልሽ ልሂድልሽማ። በሽታው እንኳን አዋፋትን አገር ይዞ ይጠፋል። በይ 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 በይማ። ማን ነው ማነሽ ማን ነው ማነሽ ወሬ በረረች አሉ። እንዴት ሸጋ ተረት ነው ጃል። አዎ ፋቡላ ይሉታል። እነማን? በሌኒ ወንድም እኔም እንደ ወፏ ልሂድ። እነማን እነማን አሉ አሉሽ አሉህ አሉ። ምን ሰሩ ምን ሰራህ? እንዲህ ነው ወጉ። ሰውየው በተረቱ እየሳቀ አዘገመ። ሽፍቶችና መሪዎች ከተሰኘው የስብሐት ገብረ እግዚአብሔር መጽሐፍ ላይ የአብዮት አያቶች የሚለውን ልጋብዛችሁ። አብዮት አብየ እምቢ አለ ከሚለው የግዕዝ ግስ የተወሰደ ነው። አብዮት ሁለት ክፍል አለው። ክፍል አንድ ቀዋሚ ሆኖ የቆየውን ስርዓት እምብዮ በዚህ ስርዓት አልተዳደርም ይሉና ያን ስርዓት ያፈርሱታል። ክፍል ሁለት ያን የፈረሰውን ስርዓት የሚተካ አዲስ ስርዓት ይዘረጋሉ። እንደምንሰማው በሰማየ ሰማያት ከሊቀ መላእክት ሁሉ በላይ የነበረው ሳጥናኤል የመጀመሪያው አብዮታዊ ነው። ግን የአብዮቱን አንዱን ግማሽ ማለትም እምቢታቸውን ብቻ እንደፈጸመ እነ ቅዱስ ሚካኤል በጦር ድል ስለመቱት ተይዞ ከሰማየ ሰማያት ተወረወረ።
7 ቀን ከ7 ሌሊት ሙሉ ሲወድቅ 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 ሰንብቶ ሲኦል ውስጥ በሳት ሰንሰለት ታሰረ። ከሼክስፒር ቀጥሎ ታላቁ የእንግሊዝኛ ቋንቋ ገጣሚ ብለው እንግሊዞች የሚኮሩበት ጆን ሚልተን ገነት ጠፍታ በተባለው ዝነኛ ድርሰቱ ሳጥናኤልን በሲኦል እንዲህ አሰኘዋል። በመንግሥተ ሰማያት ከማገልገል በገሃነም መንገስ ይሻላል። አብዮታውያን ቢሸነፉም ወይኔ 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 ምነው እምቢታው በቀረብኝ ኖሮ አይሉም። እንደገና ድል ቢሰጠኝ እንደገና እዋጋለሁ ይላሉ እንጂ። በመጀመሪያው የአብዮት ግማሽ ማለትም የቆየውን ስርዓት እምቢ በማለቱ አብዮታውያን ሁሉ ይመሳሰላሉ። የሚለያዩት በሁለተኛው ክፍል ነው። አንዳንዶቹ ከዚያ ካፈረሱት ስርዓት የተሻለ አዲስ ስርዓት በመዘርጋታቸው በሕዝባቸው ይወደዳሉ። ለአገራቸው አንዳንዴም ለሰው ልጆች ሁሉ የሚበጅ ሥራ ሰርተው ያልፋሉ። ሌሎቹ ግን እንደው ግን ሆድ ይፍጀው። በዚህ ጽሑፋችን የምንጠቅሰው ጥሩውን አብዮት የፈጸሙትን ጀግኖች ብቻ ይሆናል። እነዚህን አብዮታውያን ጥንታውያን አብዮታውያንና ዘመናውያን አብዮታውያን ብለን በሁለት እንከፍላቸዋለን። ጥንታውያኑ አብዮታውያን አብዛኞቹ የተነሱት በአምላካቸው ስምና ስለ ሃይማኖትና ግብረ ገብ መሻሻል ጉዳይ ሲሆን እነሱም መምህራን ነበሩ። ዘመናውያኑ ግን የሚነሱት በህብረተሰቡ ስምና ስለ ኢኮኖሚ አቋም እንደዚሁም ስለ መንግስታዊ አስተዳደር መሻሻል ጉዳይ ሲሆን እነሱም ደራሲያንና የፖለቲካ ሰዎች ናቸው። ጥንታውያኑ አብዮታውያን የሚመሳሰሉበት አለ። አብዮታቸው ይወለዳል፣ ያድጋል፣ ያረጃል። የአብዮት ልደት። አንድ አብዮታዊ የዘመኑ ግፍ፣ ጭቆናና ግብዝነት ያንገፈግፈዋል። አይሆንም ብሎ ይነሳል። የዘመኑ ሁናቴ የተስማማቸው ወገኖች ሊያጠፉት ይነሳሉ። ስደት፣ ጭንቀት፣ አንዳንዴም ሞት ይደርስበታል። ለምሳሌ ኢየሱስና መሐመድን እናስታውስ። የአብዮት እድገት። አብዮታዊው ቢሞትም ተከታዮቹ በሐሳቡ እየገፉበት ይሄዱና የድሮ ስርዓት ይሸነፋል፣ ይቀራል። አዲስ የተሻለ ስርዓት ይዘረጋል። የተሻለ ስንል ጭቆና የተቀነሰበት፣ ፍትህ የበዛበት ማለታችን ነው። የአብዮት ማርጀት። ታዲያ የሚያሳዝነው ነገር ያ የቀድሞ ስርዓት ይሰራው የነበረው ግፍ ቀስ እያለ ይመለሳል። ግን አሁን ግፉ የሚሰራው በዚያ በአብዮታዊ ስም ነው። ያንን ግፍና ጭቆና ለማስወገድ መከራ ያየው፣ የተሰደደው፣ የተገደለው ሰውዬ አሁን ስሙ ለዚያው አይነት ግፍና ጭቆና መፈጸሚያ መሳሪያ ይሆናል። ደሞ ሌላ አብዮታዊ ተነስቶ አይሆንም በቃኝ እስኪል ድረስ። አንድን አብዮታዊ በትክክል ለመገመት እሱ ሲወለድ በአገሩ የነበረው ስርዓት እንዴት ያል ነበር? እሱ የዘረጋው አዲስ ስርዓትስ ከቀድሞ ስርዓት በምን የተለየ ነበር? ለሚሉ ጥያቄዎች ትክክለኛውን መልስ ማግኘት ይኖርብናል። አዲሱ ስርዓት ለሀገሩ ሰዎች ምን ጥቅም ሰጠ? በአዲሱ ስርዓት እየተመሩ ምን ምን የሚያስመሰግን ወይም የሚያኮራ ነገር ሰሩ? አዲሱ ስርዓት ከሀገሩ ድንበር አልፎ በጠቅላላው ለሰው ልጆች የሰጠው ጥቅም አለ ወይ? ለምሳሌ ምን ምን ጥቅም ሰጥቷል? የአብዮታውያንን ታሪክ ስንመለከት አንዱን ከሌላው ማነጻጸር ይጠቅማል። እገሌና እገሌ በዚህ በዚህ ሲመሳሰሉ በዚህ በዚህ ግን ይለያያሉ ብንል አንዳንድ ነጥብ ያብራራልን ይሆናል። ማወዳደር እገሌ ከእገሌ ይበልጣል ማለት ግን ጊዜ ከማጥፋት ሌላ ትርፍ የለውም። ለምሳሌ ከሙሴና ከመሐመድ ማን ይበልጣል የሚለው ጥያቄ ፍሬ ቢስ ነው። የኖሩበት ዘመን የተለያየ፣ የኖሩበት ሀገር የተለያየ፣ የተነሱበት ጉዳይ የተለያየ። ምንድነው ማወዳደር? እስቲ አብዮትን በእስራኤል ከሙሴ እስከ ኢየሱስ። ሙሴ የዛሬ 3200 ዓመት እንደዚህ ገደማ ነገደ እስራኤል በግብጽ በባርነት ሲኖሩ በፈርዖን ቤተ መንግሥት እንደ ልዑል ሆኖ ያደገው ሙሴ ሕዝቤን ልቀቅ ሲል ከፈርዖን ጋር ተሟገተ። ምድረ ግብጽ ላይ በተከታታይ 10 ልዩ ልዩ መዓት አወረደ። በመጨረሻም የምድረ ግብጽን በሙሉ የሰውንም የከብቱንም የበኩር ልጅ በአንድ ሌሊት ገደለ። ያን ጊዜ ፈርዖን ሕዝበ እስራኤልን ለቀቃቸው። ከሄዱ በኋላ ግን ቆጨው። ፈርዖን ፈረሰኛውንና ባለ ሰረገላውን አስከትቶ ሕዝበ እስራኤልን ሊይዛቸው ተከተላቸው። ቀይ ባህር አፋፍ ሲደርሱ ደረሰባቸው። ሙሴ ቀይ ባህርን እንደ መጋረጃ ከፈተው። ሕዝበ እስራኤል ተሻገሩ። የፈርዖን ሰራዊት ተከተለ። የተከፈተው ባህር መሃል ላይ ሲደርስ ግን ሙሴ ባህሩ ወደ ጥንቱ ቦታው መለሰው።
ፈርዖን ከነሰራዊቱ ተዋጠ። የሙሴ አብዮት የመጀመሪያው ክፍል በዚህ አለቀ። ሁለተኛው የአብዮት ክፍል 40 ዓመት ሙሉ በሲና በረሃ መንከራተትን ይጠይቃል። 40 ዓመት ሲያልቅ ግን ነገደ እስራኤል አስርቱ ቃላትን ተቀብለው ሲያበቁ በስንት ጦርነት አገራቸው ገቡ። ዛሬ ከ3200 እንደዚህ ዓመት በኋላ እስራኤላውያን የሚኖሩት ሙሴ በሰጣቸው ሥርዓት ነው። ክርስትናና እስልምና ከሙሴ የሚቀበሉት ብዙ መሰረታዊ እምነት ስላለ አብዛኛው ኢትዮጵያዊ ቢያውቀውም ባያውቀውም በአስተሳሰብና ባኗኗሩ የሙሴ የልጅ ልጅ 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 ነው። ኢየሱስ ከላይ እንዳልነው አንድ ታላቅ አብዮታዊ የቀድሞውን ጨቋኝ ሥርዓት አፍርሶ የተሻለ አዲስ ሥርዓት ዘርግቶ ካለፈ በኋላ በጊዜ ብዛት የአዲስ ሥርዓት ተራውን ያረጃል፣ ይበሰብሳል። አንዳንድ ወገኖች መጠቀሚያ ያደርጉታል። የሙሴን ሥርዓትን ፈሪሳውያንና ሰዱቃውያን የተባሉ ምሁራን እንበላቸው ወገኖች ስላበላሹት ኢየሱስ የተባለ መምህር ተነስቶ አዲስ ሥርዓት አስተማረ። ኢየሱስ የፍቅርና የሰላም መምህር ነበር። ሁለት ልብስ ያለው አንዱን ለሌላው ይስጥ፣ እርስ በርሳችሁ ተዋደዱ፣ የሚጠሏችሁን ውደዱ ሲል አስተማረ። ሰንበት ለሰው ልጅ ተሰራ እንጂ የሰው ልጅ ለሰንበት አልተሰራም ሲልም የሰው ልጅ ከፍተኛነት አወጀ። በእምነቱ ተሰቀለ። በኢየሱስ ስም አዲስ ሥርዓት ተዘረጋ። በእስራኤል ሳይሆን በውጭ አገርም ኢየሱስ ራሱ ነቢይ በገዛ አገሩ አይከበርም ብሎ ነበርና ያ ኢየሱስ ያስተማረው ሥርዓት ደግሞ ተራውን ሲያረጅ የፍቅርና የሰላም መምህር በሆነው በኢየሱስ ስም ጦርነት ማረግ፣ በኢየሱስ ስም ሰውን በሳት ማቃጠል መጣ። 2 አብዮት በሀገረ ህንድ ቡድሃ። ከ2500 ዓመት በፊት ቡድሃ ሲወለድ ጥንታዊው የሂንዱ ሃይማኖት አርጅቶ መንፈሱ ተረስቶ መልክና ባዶ ሥርዓት ብቻ ሆኖ ቀርቶ ነበር። ለአማልክቱ መስዋዕትን ማቅረብ የሚችሉት ብራህሚን የሚባሉ ቄሶች ብቻ በመሆናቸውና ብራህሚንነትም በችሎታ ወይም በብቃት ሳይሆን በትውልድ የሚወረስ በመሆኑ የሂንዱ ሃይማኖት የአንድ ወገን መጠቀሚያ ሆኖ ነበር። ልዑል ጋውተማ ቡድሃ ይህንን ባዶ ሃይማኖት ገለባ ወዲያ አስወግዶ አዲስ ሃይማኖት አወጀ። መልእክቱ ባጭሩ ደህንነትህ በአንተ በራስህ እጅ ነው፣ ራስህን ታድናለህ እንጂ ሰውም አያድንህ አማልክትም አያድንህ ነበር። ቡድሃና ኢየሱስ በብዙ ነገር ይመሳሰላሉ። በታሪክ ዓይን ስናያቸው የሚመሳሰሉበት አንዱ ነገር እነሱ የመሰረቱት ሥርዓት አሁን በገዛ አገራቸው ብዙ ተቀባይ የለውም። በውጭ አገር ግን ብዙ ሚሊዮናት ሕዝብ ይከተላቸዋል። አብዮት በቻይና ኮንቹ አውሮፓውያን ኮንፊሸስ እያሉ የሚጠሩት ከ2500 ዓመት በፊት የኖረ ቻይናዊ መምህር ነው። ኮን ከጥንታውያን አብዮታውያን እጅግ የተለየ ነው። ሌሎቹ በአምላክ ወይም በአማልክት ስም ሲነሱ ኮንቹ የተነሳው በሰው ልጅ ስም ነበር። ሌሎቹ የሃይማኖት አስተማሪዎች ወይም መሪዎች ሲሆኑ እሱ ግን የማህበራዊ ኑሮና የመንግስት አስተዳደር አስተማሪ ነበር። ማስተማር ሲጀምር ጥንት ታላቅ የነበረችው ቻይና ወድቃ ነበር። በብዙ ጥቃቅን አገሮች የተከፋፈለች፣ አገሮቹ እርስ በርስ እየተዋጉ የሚከርሙባት፣ ተራው ሰው ጠባቂና መሪ በማጣቱ ለመጣው ሽፍታ እየገበረ በፍርሃትና በጭንቀት ተውጦ የሚኖርባት የወንበዴ አገር ሆና ነበር። መምህር ኮንቹ ወደ ጥንታዊው ሥርዓት እንመለስ እያለ እያስተማረ ከአገር አገር እየዞረ የሀገር አስተዳደርን ጥበብና የማኅበራዊ ኑሮን ሥርዓት እየሰበከ ዕድሜውን ሙሉ አሳለፈ። ከሞተ በኋላ ነው የመምህር ኮንቹ ሐሳቦች ቀስ እያሉ በመላው ቻይና የተሰራጩት። በኮንቹ ሐሳቦች እየተዳደረች ቻይና ወደር የሌለው ስልጣኔ ገባች። ስልጣኔው አረጀ። የሰው ልጅ መብቶች ተረሱ። በኮንቹ ሐሳቦች ስም የቻይና ሕዝብ ይጨቆን ጀመር። ማኦ ዜዶንግና ጓደኞቹ ተነስተው አዲስ አብዮት እስኪያውጁ ድረስ። 4 አብዮት በአረቢ መሐመድ። ከመሐመድ በፊት አረቦች 360 ጣዖት የሚያመልኩ እርስ በርስ ሲዋጉ የሚኖሩ ጥቃቅን ጎሳዎች ነበሩ። ነቢዩ መሐመድ በአንድ አምላክ የሚያምኑ በሕግና በመፋቀር የሚኖሩ አንድ ጠንካራ ሕዝብ አደረጓቸው። መሐመድ ለአገሩ ሰዎች በሰላም ጊዜ ግሩም አስተዳዳሪ፣ በጦርነት ጊዜ ጀግና የጦር አዛዥ፣ ከዚያም በላይ ተወዳጅ የሃይማኖት መምህር ነበር። መሠረቱ የመሐመድ አብዮት የሆነው እስላማዊ ስልጣኔ ከዓለም ታላላቅ ስልጣኔዎችም አንዱ ነው።
መጀመሪያ ሰው ነኝ። የሚከራዩ አማትና ሌሎች የመጽሐፉ ርዕስ። አንድ ወዳጄ በየገጸ ድሩና በየውይይት መድረኩ የሚሰማውን መጀመሪያ ኦሮሞ ነኝ፣ መጀመሪያ እኔ ትግሬ ነኝ፣ መጀመሪያ አማራ ነኝ የሚል ክርክር አየና አንተ መጀመሪያ ምንድነህ ሲል ጠየቀኝ። እኔ መጀመሪያ ሰው ነኝ። የተፈጠርኩትም ሰው ሆኜ ነው። አምላክም የፈጠረው ሰውን ነው። ቡድን፣ ብሔር፣ ብሔረሰብ፣ ጎሳ፣ ነገድ የሚባሉ ነገሮችን ፈጠረ የሚል መጽሐፍም ትምህርትም አላገኘሁም። ክብርም ስልጣንም ጥበብም ፈጣሪውን መምሰልም የተሰጠው ለሰው ነው። መላእክት ሲፈጠሩ በማህበር ነው የተፈጠሩት። አንድ ላይ ነው የተገኙት። ሰው ግን ሲፈጠር በየተራ ነው። መጀመሪያ አዳም፣ ከዚያ ሔዋን፣ ከዚያ ቃየል፣ ከዚያ አቤል፣ ተራ በተራ። ቡድኖቹን ሰውን በኋላ ራሱ ፈጠራቸው እንጂ አብረውት አልተፈጠሩም። መጀመሪያ ሰውነቴ ነበር፣ በኋላ ቡድኔ መጣ። በኋላ የመጣው ቡድኔ በፊት የነበረውን ሰውነቴን ከዚህ አትለፍ፣ ከዚህ አትውጣ፣ ከዚህ አትዝለል፣ ከዚህ አትሻገር አለው። ቡድኔ በእኔ መጠራት ሲገባው እኔ በቡድኔ ተጠራው። ለእርሱ ሕልውና ሲል እኔን ሰዋኝ። እርሱ ሳይመጣ በፊት ግን እኔ ሰውየው ነበርኩ። መጀመሪያ ሰው ስለነበርኩ መጀመሪያ ሰው ነው መከበር ያለበት። መጀመሪያ ሰውነቴ ነው መብት የሚያስፈልገው። ሰውነቴን አስረህ፣ ገርፈህ፣ ገለህ፣ ነጥቀህ፣ ቀምተህ ቡድኔን ከየት ታገኘዋለህ? እኔን ንቀህ እንዴት እኔነቴ ተሰብስቦ ላቋቋመው ቡድን ክብር ትሰጣለህ? ይሄማ ሐሰት ነው። ሌሎቹን ገድለህ ሰውየውን ማኖር ትችላለህ እንዴ? ገጾቹን ገነጣጥለህ መጽሐፉን እንደማኖር፣ ከብቶቹን አርደህ ስለ መንጋው መጨነቅ ምን ማለት ነው? ሀገር ይቀየራል፣ ቋንቋ ይቀየራል፣ ባህል ይለወጣል፣ እምነት ይለወጣል፣ ጎሳ ይለወጣል። ሰውነት ግን እኔ ነኝ። እነዚህ ሁሉ መቀየር የቻልኩት ሰው ስለሆንኩ ነው። ሰው ሆኜ ስለተፈጠርኩ ከሰዎች ጋር እኖራለሁ። ለብቻዬ የማልችላቸውን ነገሮች በጋራ ለመከወን ያን ጊዜ የጋራ መግባቢያ ያስፈልገናል። ቋንቋ፣ ባህል፣ ልማድ፣ ወግ፣ ስርዓት ይመጣሉ። እነዚህ ሁሉ ሰዎችን በጋራ ለማኖር ሲኖሩም ተግባብተውና የጋራ የሆነ እሴት ኖሯቸው እንዲኖሩ ለማድረግ በእኔ በሰውየው የተፈጠሩ ናቸው። ሊተውኝ አይችሉም። ልተዋቸው ግን እችላለሁ። ያለ እነርሱ መኖር እችላለሁ። ያለ እኔ ግን መኖር አይችሉም። እኔ ነኛ ዋናው። ስለዚህ ነው መጀመሪያ ሰው ነኝ ያልኩት። ሰው ስለሆንኩ የሰው ሁሉ ነገር ይመለከተኛል። የሰው ሁሉ ነገር ያሳስበኛል። ያ ሰው ማንም ይሁን ማን፣ ምንም አይነት ቋንቋ ይኑረው፣ የትኛውንም አይነት ባህል ይከተል፣ እርሱ እኔና እርሱን አያገናኙንም። መገኛችን ሰውነት ነው። የእስረኛው ነገር ይመለከተኛል፣ ምክንያቱም ሰው ስለታሰረ። የሟቹ ነገር ይቆረቁረኛል፣ ምክንያቱም ሰው ስለሞተ። የተገፋው ለቅሶ ይሰማኛል፣ ምክንያቱም ሰው ስለተገፋ። የተቀማው እምባ ያርሰኛል፣ ምክንያቱም ሰው ስለተቀማ። እንደ ሰው በፈጠረው ነገር መልሶ የሚጠፋ፣ በሠራው ነገር መከራ የሚያይ፣ ባመጣው ነገር የሚሄድ፣ ባስገኘው ነገር የሚታሰር ፍጡር የለም። ራሱ ያመጣቸው ጎሳዎች፣ ነገዶች፣ ቡድኖች ራሱን እንዳያይ የተፈጠረለትን እንዲረሳ አድርገውታል። ሰው ሆኖ ተፈጥሮ ሰውነቱን እንዲረሳ እገሌ እንዲህ ሆነ ሲሉት አገሩ የት ነው? የማን ወገን ነው? የኛ ሰው ነው? ጎሳ ነገዱ፣ ወንዙ፣ ጎጡ እያጠበበ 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 ይሰቃያል፣ ይጠይቃል። የሰውየው ማንነት ከእርሱ ቡድን እየራቀ በሄደ ቁጥር ጭንቀቱ ይቀንሳል። አንዳንዴ እንደ ድል ይቆጥረዋል። የራሱ ወገን የተጠቃ ሲመስለው ግን አራስ ነብር ሆኖ ይነሳል። ራሱ በፈጠረው አጥር ራሱን አጥሮ መገናኛውን ሰውነትን ሰብሮታል። ያም ሰው ነው። መጀመሪያ ሰው ነው። ሰው ስለሆነ ነው እንደዚያም የሆነው። ሃይማኖት የኖረው ሰው ስለሆነ ነው። ባህልም የኖረው ሰው ስለሆነ ነው። በቋንቋው የሚያወራው ሰው ስለሆነ ነው። የተለየ አመለካከትም የያዘው ሰው ስለሆነ ነው። የሚቃወምህም ሰው ስለሆነ ነው። መጀመሪያ ሰው ነው። ያኛው ባህል፣ ያኛው እምነት፣ ያኛው ቋንቋ፣ ያኛው አስተሳሰብ፣ ያኛው ልማድ እንዲከበር፣ መብቱም እንዳይደፈር፣ ዋጋም እንዳያጣ የምፈልገው ሰው የሰው ስለሆነ ነው። እዚያ ውስጥ ሰው ስላለበት ነው።
የዚያኛው ፓርቲ፣ የዚያኛው ማህበር፣ የዚያኛው ቡድን መብትና ክብር እንዲጠበቅ የምሟገተው ስለማምንበት፣ ስለምቀበለውና ስለሚስማማኝ አይደለም። ሰው ስላለበት ነው። የሰው ስለሆነ ነው። በተለየ መንገድ የተደራጀው፣ በተለየ መንገድ ያሰበው፣ በተለየ መንገድ የሄደው፣ በተለየ መንገድ ያመነው፣ በተለየ መንገድ የተፈላሰፈው ሰው ስለሆነ ነው። ልዩነቱን እንኳን መፍጠር የቻለ ሰው እኮ ነው። ሌሎቹ ፍጡራን ልዩነታቸው ተፈጠረላቸው እንጂ ልዩነትን አልፈጠሩትም። ሰው ግን ባህል፣ ቋንቋ፣ ልማድ፣ ስርዓት፣ ሀገር፣ አመለካከት፣ አስተሳሰብ የሚባሉ ነገሮችን አምጥቶ የገዛ ልዩነቱን ራሱ የፈጠረ ነው። ለምን ቢሉ ሰው ስለሆነ። እነዚህም ሁሉ የሚከበሩት ሰው ሲከበር ነው። እነዚህም ሁሉ ህልው የሚሆኑት ሰው ህልው ሲሆን ነው። አማራ ሆኖ፣ ኦሮሞ ሆኖ፣ ሶማሌ ሆኖ፣ ህንድና ቻይና ሆኖ፣ እንግሊዝና ጣሊያን ሆኖ የተወለደ የለም። ሁሉም ሰው ሆኖ ነው የተወለደው። ባህሉን ለመደው፣ ቋንቋውን ለመደው፣ አለባበሱን ለመደው፣ ሀገሩን ለመደው እንጂ ራቁቱን ቋንቋ ሳያቅ ወገን ሳይኖረው ነው የተወለደው። አሁን አሉኝ የምላቸው ልዩነቶች በሙሉ ቢነሱ ከልዩነቶቹ ስር እኔ ሰውየው ብቻዬን ቆሜ እገኛለሁ። ሰው ነኛ እንዴ! መጀመሪያ ሰው ነኝ፣ መጨረሻዬም ሰው ነኝ። ተግባባን?